ሰላም፣ እንዴት ናችሁ? ማንኛውም እርግዝና risk ሊኖረው ይችላል። ነገር ግን አንድ ሴት 35 ዓመትና ከዛ በላይ ሆና ስታረግዝ እነዚህ risk ኦች ይጨምራሉ። ከእነዚህም ውስጥ ለውርጃ መጋለጥ፣ በእርግዝና የሚመጣ ስኳርና የደም ግፊት መጋለጥ፣ እንዲሁም ደግሞ ለ cesarean delivery ወይም ደግሞ በኦፕሬሽን መውለድ፣ የልጅ ኪሎ አንዴ ትልቅ መሆን አንዴ ደግሞ ትንሽ መሆን ወይም ደግሞ ትክክለኛ የሆነ የልጅ ኪሎ አለመኖር፣ ያለ ጊዜው ምጥ መምጣት፣ የ congenital defect ኦችና የ chromosomal እክሎች ያጋጥማል። ተመልካቾቻችን፣ ዛሬ ለእናንተ ጥያቄ አለኝ። አንድ ሴት ከስንት ዓመቷ እስከ ስንት ዓመቷ ብታረግዝና ብትወልድ ጥሩ ነው ብላችሁ ታስባላችሁ? መለሳችሁ? እንግዲያውስ መልሳችሁን comment section ላይ አስቀምጡልኝ። ሁለተኛ ጥያቄ፣ በዓለም ትንሿ እናት ወይም ደግሞ ትንሿ አርግዛ የወለደች ሴት ስንት ዓመቷ ነው? ይህንንም comment section ላይ አስቀምጡልን። አብሬያችሁ የነበርኩት ዶክተር ሚሚ ሙላት ነኝ። አመሰግናለሁ።